ይከፋኛል።
እሺ ልደውላ ነው የዶክተር ልደውል።
ኧረ አትደውል፣ ቆይ።
ቆይ፣ አይ በጣም እየባሰብሽ ቆይ ልደውል።
አትደውል፣ አሁን እንደዚህ ሁኜ።
ታዲያ ምን እየተጫነኝ ነው ያልሽ አይደል እንዴ? ለምን ደግሞ አልደውልም?
ምን አለ?
እናት ቆይ እንዳትወርቂ፣ በእናትሽ እንዳትወርቂ።
ወገቤን።
እሺ በቃ እኔ እንሂድ። ለምንድን ነው እኔን እሺ ምን የምከለክኝ? እኔ ስልክ እንትን ልበል ብዬ።
አታጨናንቀኝ ነው። ቆይ።
እሺ ምን ላድርግ? እንዲህ እየተጨነቅሽው ብዬ። እሺ ቆይ እስቲ፣ ቆይ እስቲ፣ እሺ አንቺ እግርሽን ወይ፣ እሺ እግርሽን ወይ እኔ ላይ ታደርጊያለሽ?
አይ ቆይ፣ እንደሱ አይደለም።
ቆይ።
ተው ቆይ።
ቆይ እግርሽን፣ ቆይ እሺ፣ እሺ ቆይ እሺ፣ እንደዚህ እግርሽን።
ነው እኮ የሚሰማኝ። እግሬን ምን እያደረክ ነው? ና ምን እየሆንክ ነው?
እሺ ውብዬ ጨነቀኝ እኮ በእናትሽን።
እግሬን እንደዛ
እሺ ምን ላድርግ? እሺ እኔ ጨነቀኝ እኮ ብዬ። ኧረ በእመቤቴ፣ ኧረ ብዬ፣ እሺ ምን ላድርግ? እኔ በቃ እኔ
አትሂድ፣ እኔን ጥለኸኝ አትሂድ ነው።
እሺ ምን ላድርግ? እሺ ውብዬ ተጨነኩብሽ። ሌላ ሰው የለ። እሺ ሌላ ሰው የለ። እኔ ምን ላድርግ? እሺ ውብዬ፣ እሺ ራይድ ልጥራ እኔ። እናቴ ለው ዶክተር ሰላም ነው? እንዴት ነህ ዶክተር? አሁን ነበረ ቤት የገባሁት። ድንገት ጀርባዋ ላይ መቁረጥ አይነት ስሜት አለ።
የውሸት ምጥ ነው፣ የውሸት ምጥ ነው።
አዎ ጀርባዋ ላይ ነው እና ይቆርጣታል። በቃ እንዴ አንቺ ባልሽው ነው እንዴ? እንዴ እኔ መሄድ አለብን። በቃ እኔ አታስጨንቅኝ ብዬ እንዴ እንዲህ እየሆንሽ እንዴ ነው እንደዚህ የምታደርጊኝ? እንዴ ነይ ተነሺ፣ ተነሺ እንሂድ በእናትሽ። እኔ አልፈልግም ብዬ እንደዚህ አይነት ነገር። ተነሺ፣ ተነሺ እንሂድ፣ ተነሺ።
ሰላም እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ጤንነት እንዴት ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው አለው። እንግዲህ ዛሬ ውብዬ ምን እየሰራሽ ነው እዚህ እንዳትሉኝ እሺ። በጣም ደክሞኛል። አሁን የምቀርጽላችሁ ማለት ነው ሌሊት ነው። Almost መሽቷል፣ ወደ 4 ሰዓት ምናምን ሆኗል። እና ይሄ አልመጣም ቤት ማለት ነው። እና ገና እየመጣ ነው። ተኝቼ ነበረ እና ሰው ሲተኛ ነገር ያስባል አይደለም? በተለይ እርጉዚት ስትሆኑ ብዙ ነገር ታብሰለስላላችሁ እና የሆነ ነገር አብሰልስዬ ነው የመጣሁት። ደህና ናችሁ ግን እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ይኸው እንግዲህ ሶስት ነበርን ወደ አራት እየተጓዝን ነው። እንደምታዩኝ ደርሻለሁ። አፍንጫዬ ጠዋት እየተነሳው እያየሁ እለካለሁ። ሰፋ አልሰፋም እና ወይኔ መድኃኒዓለም ቀኔ እየደረሰ ሲመጣ በጣም እየፈራው ነው፣ እየደነገጥኩ ነው ምናምን። ራሴን በመስታወት ሳይ ሌላ ሴት የማይ ነው የሚመስለው። እና እናንተ ጋር እስኪ ተቀይሬባችኋለሁ ወይስ አልተቀየርኩም፣ እንደ ድሮዋ ነኝ እስቲ የሚለውን ነገር comment ላይ ጻፉልኝ። እርግዝና ያምርብኛል ወይስ ያስጠላብኛል የሚለውንም comment ላይ እስቲ ንገሩኝ። እንዴት ነው በአካል የሚያዩኝ አይ ያምርብሻል የሚሉኝ ናቸው በብዛት። ግን ለራሴ ሳየው እንጃ ብዙም አልተመቸኝም። የሆኑ እርግዝና ሴት ስለሆነች ነው መሰለኝ። እና ለማንኛውም አሁን ወሬ እየገባ ነው፣ እየደረስኩኝ ነው። እመቤቴ በሰላም እንድትገላግለኝ በሰላም እንድትፈታኝ ጸሎት አድርጉልኝ ሁላችሁም በየሃይማኖታችሁ። እንዲሁም ደግሞ ይህንን ቪዲዮ የምታዩ አምሮኝ ነው እና ነገሩ ከአምሮት ወጥቻለሁ፣ ግን በቃ አስፈልጎኝ ነው እና share እና like አድርጎ እንደዚሁም ደግሞ comment ጻፉልኝ። መልካም አስተያየታችሁን እንዲሁም ደግሞ መልካም ምኞታችሁን፣ ምርቃታችሁን፣ ጸሎታችሁን comment ላይ እየጻፋችሁ አብራችሁኝ እንደሆናችሁ አሳውቁኝ። በጣም የምወዳችሁ። ዛሬ ወደ እናንተ የመጣሁት ናሂ prank ላደርገው ነው። ምናልባት የመጨረሻ ወይ ደግሞ ገና የመጀመሪያ prank ሊሆንም ይችላል አይታወቅም። እና መቼ እንደምቀላቀል ስለማላውቀው ማለት ነው። ግን almost ደርሻለሁ እና ዛሬ አምሽቶ መጥቷል። በቃ ሳሎን ሄጄ ቁጭ እየጠብቀዋለሁ።
ልክ ምጤ እንደመጣ act አደርግበታለሁ ማለት ሰሞኑን በጣም እንትን እያለ ነበረ። ስተኛ እንደዚህ አትሁኚ፣ እንደዚህ አትሁኚ፣ ወደዚህ ሁኚ እያለ በጣም ነበረ የሚያጨናንቀኝ። እንቅልፍ ራሱ በስርዓት አልተኛም እየተከታተለኝ ማለት ነው። እና ዛሬ ምጤ መጣ ብዬ አስደነግጠዋለሁ። እስቲ ምን እንደሚያደርግ አብረን እንመለከታለን። ብቻ በጣም ከባድ ነው። ምክንያቱም በፊት ባባይን ስወልድ እንግዲህ በ surgery ስለተሰራው በጣም ነው የሚጨነቀው። ስንቀሳቀስ ስገላበጥ ምናምን በጣም በቃ ሆድሽን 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 ነው የሚለኝና ዛሬ ድንገት ተነስቼ ምጤ መጣ ስለው ደግሞ ምን ሊለኝ እንደሚችል አብረን እንመለከታለን። Checkup አብረን ሄደን ነበረ። ዶክተሩም አንዳንድ ነገሮች ነግሮታል ለሱ ማለት ነው። እና ከዛ angle ተነስቼ ነው እንግዲህ ይሄንን prank ያሰብኩት፣ ይሄ ሀሳብ ይመጣልኝና እስቲ ናሂን prank እናድርገው። እንግዲህ ለመጀመሪያ ጊዜ ብቻዬን መጥቻለሁኝ። ከዚህ እንግዲህ ይሄ እርግዝናዬ ከተጀመረ ጀምሮ ብቻዬን መጥቼ አላውቅም። አሁን ለመጀመሪያ ጊዜ በሁለተኛው እርግዝናዬ ናሂን prank ላደርገው ነው። ምጤ መጥቷል እና ልክ ምጧ እንደመጣባት ሴት ነው act ማድረግበት ማለት ነው። አብረን እንመለከታለን። አብራችሁን ቆዩ። በጣም ወዳችኋለሁ፣ አከብራችኋለሁ። ይህን ቻናል ቤተሰብ ያልሆናችሁ subscribe አድርጎ እንዲሁም ደግሞ like አድርጎ share አድርጎ comment ላይ መልካም ምኞታችሁን ግለጹልኝ። በጣም ወዳችኋለሁ። አብራችሁን ቆዩ። ሳሎን ሄጄ stand ላይ አስቀምጬ ከዛ ናሂን እንጠብቃለን ማለት ነው። መልካም ቆይታ፣ ተከተሉኝ። አይኔ አብጧል እንዴ? አባብጫለሁ። ቤተሰብ ስታዩኝ እንዴት ነው? አባብጫለሁ። አፍንጫ ያልሰፋው ደህና ነው፣ ደህና ነው። ተስፋ አለኝ። እሺ እንግዲህ ውድ ቤተሰቦቻችን ተዘጋጅቻለሁኝ፣ እየጠበቅኩት ነው። ናይ እንግዲህ በተፈጥሮ በጣም ርብትብት ነው ማለት በጣም ነው የሚደነግጠው፣ የሚፈራውም እንደዛው። ያው ቀኔ ሲደርስ ማለት ዶክተሩ ያለኝ ቀን በዚህ ቀን ያለኝን እለቱ ሲደርስ ያው ቤተሰብ ይመጣል፣ ልጆች ይኖራሉ አጠገቤ ምናምን፣ ያው አጠገባችን ሰው ይኖራል እና አሁን ድንገት ማንም ሰው በሌለበት ምጤ መጣ ስለው ምን እንደሚሆን ሳስበው ማለት ነው በጣም የሚያስፈራው። ግን እስቲ እንደዚህ ብዬው ትንሽ ልዝናና፣ ደብሮኝ ነበር ያልኩት። እሱም ብቻዬን ጥሎኝ ውጪ ነበር ያመሸው። አሁን ሲመጣ እንግዲህ እደበርበታለሁ ማለት ነው፣ አስደነግጠዋለሁ። ለማንኛውም እስቲ አብራችሁኝ ቆዩና እንጠብቀው፣ አብረን እንየው ምን እንደሚል። ይኸው እዚህ ጋር ብርቱካን አለ፣ ሙዝ አለ። ሙዝ በጣም የምወደው፣ እርግዝናው ይሁን ምን እንደሆነ አላውቅም። ሙዝ ዝም ብለሽ ብዪ ይለኛል። ይሄኛው ብርቱካን ደግሞ እዚህ ሀገር ምን እንደሚባል አላውቅም። ሳውዲ ያለ ትንሽ የሚቆመጥጥ ነው፣ ግን በጨው በጣም አሪፍ ነው እና በጣም ስለምወደው ነው የገዛሁት። እኔ ብቻ ነኝ ቤት ውስጥ የምበላው፣ ማንም ሰው አይወደውም። ሙዝ ግን ውስጤ ነው በቃ በጣም የምወደው እና እንብላ። ይህን እየበላሽ እንደ ወፈርሽው እንዳትሉኝ እሺ። ወፍር ያለው ግን ቤተሰብ እስኪ comment ላይ ጻፉልኝ። የወፈርኩ መስላለሁ? አይታወቅም፣ ለራስ አይታወቅም። እና ከወፈርኩኝ ወፍረሻል ብዬ እንቅስቃሴ አድርጊ በሉኝ እሺ። Comment ላይ መጥቷል። ወይ ወይ ወይ፣ እንዴት አመሸህ?
ሰላም ነው። እንዴት ነሽ?
እንዴት ነህ?
ባባስ?
ተኛ እኮ ተኛ።
እጅ
እንዴ አንተ አመሸህ እኮ፣ ሰዓቱን አይተሃል እንዴ?
ሰዓት ገና አይደል እንዴ?
ምንድን ነው ገና ነው ማለት ምንድን ነው?
እንዴት ነሽ?
እንዴት ነህ?
እንዴት ነው? ሁሉ ሰላም?
አለ።
ትራገጣለች። አልሳምኳትም ዛሬ።
ኧረ እባክህ ዞር በል፣ ልታስረግጠኝ ነዋ። ለማስረገጥ ነው መሰለኝ።
ትርገጥሽ። እንዴት ነው?
አለ።
ሙዝ እየበላሽ ነው? ፍራፍሬ አምጥቼልሻለሁ።
የምር?
Kitchen አድርጌልሻለሁ።
እዚህም አላለቀም።
ልብላ?
በላ እንዴ፣ እያስፈቀድከኝ።
ተሻማሁሽ የእርጉዟን።
አመሻው አይደለ?
በሰላም ነው? ምን ሆነህ ነው?
ስራ በዝቶብኝ ነው። መንገድ ደግሞ ተዘጋግቷል።
እንዴ በጣም ቆየ እኮ። እኔ እንደውም ትቼ ልተኛ ነበር።
በዚህ ሰዓት?
አመሻ። ስራ እንዴት ነው?
ጥሩ ነበረ። እንዴት ነው?
ምን ነው?
ጎንሽ ነው መሰለኝ።
ነገሩ
ጎሽልሽ
ችግር የለውም። ቅድመ ጥንቃቄ እያደረክ ነው።
ደረስሽ እኮ አሁንማ። እንደ ቀልድ ጊዜው እንዴት ነው የሚሮጠው?
ጊዜው ወስቷል።
2 ወር ቀረሽ? 2 ወር?
ኧረ 2 ቀን ነው፣ 2 ወር ነው።
ለነገሩ ጊዜ ይሮጣል። እኔ የ2 ወር እኔ በፈጣሪ እንዴት እንደሚሮጥ። እኔ ስንቆጥር ምናምን 8 ምናምን 7 ከምናምን እያለ ምናምን ብቻ ይሮጣል። 6 ብለን ከምኔው 7 እንደሚሆን አይታወቅም። አሁን ደርሰሽ ቁጭ።
መች እንደሚመጣ ይታወቅ።
እኔ እንደው ማታ ማታ እንደው የምትወልጂ ነው የመሰለኝ፣ ሌሊት የሆነ ድምፅ ስታወጪ ፈራሁኝ።
ተጠንቀቅ ነው። አንተ ስትጀምር መች ታስተኛኛለህ እንዴ?
ሌሊታ አስሬ እየቀሰቀስኩሽ።
እና እያልክ ምን ሆነህ ነው?
እሱማ በስመ አብ፣ አንቺ ምንድን ነው? እንዴት ነው? ቆይ እንትን ኧረ በፈጣሪ እንዲህ በጀርባሽ እኮ በጀርባ እኮ አይተኛም።
እንዴ?
እንዴ ለምንድን ነው በጀርባ የምተኛው?
በእንቅልፍ ልቤ እኮ ነው።
ውይ እኔ በጣም ብቻ ነው ያለቀ።
እንዴ? ለዛ አይደል እንዴ ትራስ በትራስ የምከበበው ሲጀመር ምን እየሆንክ ነው? እና እራት በላ ወይስ?
እራት በላሁ ውዴ።
የምር?
የምር በልቼ ነው።
ላቅርብልህ?
ኧረ በቃኝ።
እኛማ በቃ ትተን ማደሩ ነው ብዬ ልተኛ ነበር።
ባባ ዛሬ እንዴት ነው ሳይጠብቀኝ እንዴት ተኛ?
ደከመው ሲሯሯጥ።
አይኔ ልጄ።
እንዲህ እየተሯሯጠ።
ሳላየው።
እና
እና ያው አለሁልሽ። አንዱ እግርሽንስ? አንዱ
ወገቤን ያመኛል ግን ዛሬ ወገቤን እያመመኝ ነው የዋልኩት።
ያመመሽ ነው? ምን ከባድ ዕቃ የተሸከምሽው አለ እንዴ?
ከባድ ዕቃ አልተሸከምኩም። መሸከም
ዕቃ እንዳትነኪ ብዬሻለሁ።
ከባድ ዕቃ አልተሸከምኩም፣ ግን በቃ ወገቤን ምናምን ድክም ይለኛል፣ ወገቤን ያመኛል።
ለአንድ ቀን ነው የልዋሰሽ።
ቀስ በል።
ለአንድ ቀን እርግዝናሽ ልዋሰው። ታውሽኝም?
የሚቻል ቢሆንማ 9 ወር ሙሉ ነበር ማሸከም። ልክ ምጡ በሚመጣ ሰዓት ወስዳለሁ። አይቻልም እንጂ አንተ ምንድን ነው?
ምንድን ነው?
ወገቤን የሆነ ጥሩ ስሜት አይሰማኝም።
እንዴት?
እንጃ።
እንዴት ነው?
የሆነ አንዳንዴ ቁርጥ ያደርገኝና ከዛን ደግሞ ጥፍት ይላል። ምን እንደሆነ አላውቅም።
ምን ቁርጠት አለ እያልሽኝ ነው? ቁርጠት እኮ እንትን መምጣት እኮ ምልክት እኮ ነው።
ብቻችን ሆነ የመምጣቱ ምልክት ነው ትላለህ እንዴ? እኮ ብቻችን ሆነ።
አይ ቁርጠት የቱ ጋር ነው የሚሰማሽ? ከመቼ ጀምሮ ነው? ከጠዋት ጀምሮ የተሰማሽ ነበር እንዴ?
ኧረ አሁን አመሻሹ ላይ ነው። ቅዝቃዜ ነው መሰለኝ።
ጠዋት ላይ ተሰምቶሽ ነበር? ስወጣ ሰላም አልነበርሽ እንዴ?
አዎ እኮ።
እና ምን ተፈጠረ?
እንጃ።
ጠዋት እኮ ሰላም ነበርሽ።
አላውቅም።
ወዴ?
እንደሆነ እኮ።
ለምንድን ያመመሽ? ከባድ ዕቃ ተሸከምሽ? ምን ሆነሽ ነው ዛሬ? አላረፍሽም? እንቅልፍ አልወሰደሽ?
ኧረ ወስዶኛል።
እሺ ምን ተፈጥሮ ነው ታዲያ እንዴ?
ድንገት ይቆርጠኝና ከዛን ጥፍት ይላል። ምን እንደሆነ አላውቅም።
ማለት የቱ ጋር የሚቆርጥሽ? የቱ ጋር የሚቆርጥሽ?
ወገቤ እዚህ ታች አላስረው ነገር እንዴት ምን ላድርገው?
በጣም ነው ቁርጠቱ ከባድ ነው። Search ላድርግ እንዴ?
ምንድን ነው search የምታደርገው? ምንድን search የምታደርገው?
ኢንተርኔት ላይ search ላድርግ? እሺ ልደውል ለዶክተር። በዚህ ሰዓት ይተኛል?
አንተ ለዶክተር ደውለህ ብቻችንም ልንሆን ቤተሰብ በሌለበት እንዴ?
እሺ በዚህ ሰዓት እንትን ይላል። ምንድን ነው? ለምንድን ነው ታዲያ ያመመሽ? ደህና ነበርሽ እኮ።
ወይ ማሬ።
እንዴ ብዬ ምን ሆነሽ ነው? ምን ነው? ምን ተፈጠረ? ደህና ነበርሽ? እንዴት ነው የሚያደርግሽ?
በቃ ዝም ብሎ እንደዚህ ያደርገኛል፣ ይቆርጠኛል ወገቤን፣ እንደገና ወደ ታች ይገፋኛል።
እሺ ልደውላ ነው የዶክተር ልደውል።
ኧረ አትደውል፣ ቆይ።
ቆይ፣ አይ በጣም እየባሰብሽ ቆይ ልደውል።
አትደውል። አሁን እንደዚህ ሁኜ
ታዲያ ምን እየተጫነኝ ነው ያልሽ አይደል እንዴ? ለምን አልደውልም?
ምናልባት የውሸትም ሊሆን ይችላል እኮ፣ የውሸት ምጥ የሚባለውም ሊሆን ይችላል።
ጊዜው ደረሰ እንዴ?
እንዴ ጠብቁ ብሏል እኮ።
ጊዜው ሳይደርስ ነው እንዴ ምጥሽ የሚመጣው?
አሁን እኮ አልወደኩም።
ሌላ ወድቀሻል እንዴ? እኔ በሌለውበት ወድቀሻል? ንገሪኝ። እኔ አታስጨንቂ።
እኔ እዚህ እያመመኝ አንተ
እሺ ከባድ ዕቃ ተሸክመሻል?
አልተሸከምኩም፣ አልወደኩም። እንዴ ምን እየሆንክ ነው? ስሜቱን የተሰማኝ እኮ ምን አደረግኩ?
አረ ምንም ይቅርታ ይቅርበኝ። እኔ እኮ ጨንቆኝ እኮ ነው ብዬ ውዬ እናት ውዴ ልደውልለት።
አትደውል፣ ተው ቆይ።
እሺ ምንድን ነው ታዲያ? እንዴ ምን ተፈጠረ? ደህና አልነበርሽ እንዴ? ውዬ ምን ተፈጠረ? ደህና ነበርሽ እኮ። ትንቀሳቀሳለች አይደለ?
አዎ እኮ ግን በቃ ወደ ታች ይጫነኛል፣ ወገቤን ደግሞ ቁርጥ ያደርገኛል።
ታዲያ እኮ ምልክት እኮ ነው። ልደውልለት ለዶክተሩ።
የምን ምልክት ነው? እስቲ ቆይ እኔ ምጤ አልሄድም።
ኧረ በእናትሽ እንዴ ውብዬ ተይ በእናትሽን።
አትደውል
እንዴ እየተጫነኝ ነው እያልሽ አይደል እንዴ?
እንደዚህ በመጨናነቅ አይደለም እኮ፣ ቀስ እያልክ ነው እኮ፣ ቀስ እያልን ነው እንትን።
እሺ አሁን እንዴት ነው እንዴ? ምንድን ነው አንቺ የምትይው? ቆይ እንሽርቷ እሺ ፈሷል። እሺ ምንድን ነው
እሱማ ከፈሰሰ በቃ።
ከጠዋት ጀምሮ እያመመሽ ነው የደበቅሽ?
ኧረ አይደለም።
እሺ ምንድን ነው የሆንሽው?
አሁን ምሽት ነው፣ ቅዝቃዜ መስሎኝ እኮ ነው እኔ ለብሼ ራሱ ቁጭ ያልኩት።
እሺ እኔ እኮ ግራ ገባኝ እናት፣ ግራ ገባኝ እኮ እኔ ምን አባቴ ልሁን? እሺ እናት እናት እንዴ ውብዬ፣ ኧረ እኔ ልደውልለት በእናትሽ፣ እኔ ተጨነቅኩብሽ እኮ።
ወገቤን ነው ማሬ፣ ወገቤን ብቻ ነው።
እሺ እንዴት ነው የሚያደርግሽ? እንሂድ በቃ እኔ እንሂድ በእናትሽ ነው ብዬ።
እኔ መሄድ አልፈልግም በእናትህ።
እሺ እንዴት ነው የሚያደርግሽ ንገሪኛ።
ወገቤን እሽልኝ።
እሺ እሺ እናት እየደከመሽ ነው እንዴ? ሰውነትሽ ለምን እንደሚቀዘቅዘው?
ደህና ነኝ።
አሞሻል? እሺ ምን እንደሚያደርግሽ እናት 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 ነይ እኔ ላይ ተደገፊ። እንዴት ነው የሚያደርግሽ? በእናትሽ ወይ ለዶክተሩ ልደውልለት። ለምንድን ነው የምትከለኪኝ? ለምንድን ነው የምትከለኪኝ? እኔ ለዶክተሩ ልደውልለት።
ተው፣ ምጥም ከሆነ በደንብ ካልመጣ እኮ እዛ መሄዱ አልፈልግም። በእናትህ ቆይ።
እሺ ታዲያ እንዲህ ቁጭ ብሎ ማየቱ መፍትሄ ይሆናል እንዴ? በእናትሽ አንቺ እኮ ሁለት ነፍስ እኮ ነሽ። በእናትሽ እናት እሺ ቆይ እንትን እንዳይወገብሽ እንዳይመጣ እናት እንዴ እያስማጠሽ ነው እንዴ?
ቆይ ቆይ
እና አባቴ ምን እናቴ። እሺ ለማዘር ልደውልለት።
አትደውል። ቆይ በእናትህ።
እሺ ምንድን ነው ማድረግ የምችለው? በእናትሽ እኔ ጨነቀኝ እኮ እናት።
ይደናገጣሉ። ቆይ ተረጋጋ።
ጨነቀኝ እኮ። እሺ ምን ላድርግ? እናት እሺ ቆይ እንዴት ነው የሚያደርግሽ? በእናትሽ በፈጠረሽ በእናትሽ እንዴት ነው የሚያደርግሽ?
ቆይ ወገቤን ነው። እስኪ ተረጋጋ በእናትህ።
እሺ አምቡላንስ ልጥራ።
ቆይ ልንቀሳቀስ እስኪ።
እሺ አምቡላንስ ልጥራ። በቃ እሺ ታዲያ ምን አባቴ እንደሆነ እኔ ጨነቀኝ እኮ ብዬ እኔ ተጨነቅኩኝ እኮ።
አይደለም ነው። ቆይ ልንቀሳቀስ። አትጮህ። ቆይ ተረጋጋ።
እናት እሺ ምን ላድርግልሽ? ምን ልሁን? እሺ ውዴ ውሃ ላምጣልሽ? እሺ ምንድን ነው የማደርገው? ኧረ ግራ ገባኝ። በእናትሽ በባባ ጊዜ እንደዚህ ነበር እንዴ? በባባ ጊዜ እኮ እንደዚህ አላደረገሽም እናት። ስሚ
ተመሳሳይ እኮ አይሆንም ማለት።
እሺ ምን ላድርግ እኔ? እሺ ለማዘር ልደውልላት? እሺ ምን ላድርግ?
ደውለህ ምንም እኮ አታደርግም። ቆይ
እናት እሺ የሆነ ነገር ላድርጋ።
ቆይ ልንቀሳቀስ ትንሽ።
እናት ስሚ ስሚ፣ የሆነ ነገር ላድርግ በእናትሽ ትቀጂልኝ።
ቆይ ምንም አታደርግም።
እሺ ለዶክተር ልደውልለት።
ቆይ እኔ አይደለም እንደዚህ እየተጨነክ አይደለም እኔን ትሪት የምታደርገኝ። ቆይ በእናትህ።
እሺ ምን አባቴ ልሁን? እሺ ምን አባቴ ልሁን? ጨነቀኝ እኮ።
አይ
እናት ውዴ ውዴ እናት
ቆይ ቆይ
ቆይ ውዴ ስልክ ልደውል። እሺ ቁጭ በይ ቁጭ በይ። እሺ ተቀመጪ ተቀመጪ ውዴ ተቀመጪ። እሺ እኔ አምቡላንስ ላምጣ። ቀስ በይ እሺ። እኔ አምቡላንስ
አታምጣ። ቆይ ነው ቆይ በእናትህ ቆይ።
ውዴ ቆይ አትጥራ፣ በእናትህ ቆይ አዳምጠኝ፣ ስማኝ። የት ነው ትተኸኝ የምትሄደው? የት ነው ትተኸኝ የምትሄደው? የት ትተኸኝ ነው የምትሄደው? ቆይ ቆይ ትንሽ
ነገር ጠርቼ ልምጣ። በእናትሽ እናት፣ በእናትሽ እንዲህ እያመመሽ ለምንድን ነው እንትን የምትይኝ እንዴ? እንዴ እኔ ምን ማድረግ አለብኝ?
ቆይ ምንም አይለኝም። አንተ ቀስ በል፣ ራስን አረጋጋ። አንተ ምን እየሆንክ ነው እንዴ?
እሺ እንደዚህ የተጨነቅሽው ብዬ እንዴ ሁለት ነፍስ እኮ ነው።
አይደለም።
አንድ ነገር ብትሆኝብኝስ? እሺ ብዬ እንዴ እንዴት ነው እንደዚህ ሆነሽ ምንም አትሆኝም?
ምንም አልሆንም። ናሆም፣ አንዳንዴ የውሸት ምጥ የሚባል ነገር አለ። ተረጋጋ።
እሺ እኔ ልጥራ ታዲያ ለምንድን ነው እኔን የምከለክኝ? እኔ ልጥራ። እሺ ልጥራ። እኔ እናት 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 ልጥራ በእናትሽ። እሺ ትንሽ እሺ ተደገፊ።
ተረጋጋ።
እሺ እሺ ቆይ እስቲ ቆይ እስቲ እሺ አንቺ እግርሽን ወይ እሺ እግርሽን ወይ እኔ ላይ ታደርጊያለሽ?
አይ ቆይ እሱ አይደለም ተው፣ ቆይ።
ቆይ። ቆይ እግርሽን ቆይ እሺ እሺ ቆይ እሺ እንደዚህ እግርሽን
ቆይ ነው እኮ የሚሰማኝ። እግሬን ምን እያደረክ ነው? ና ምን እየሆንክ ነው?
እሺ ውብዬ ጨነቀኝ እኮ በእናትሽን።
እግሬን እንደዛ
እሺ ምን ላድርግ? እሺ እኔ ጨነቀኝ እኮ ብዬ ኧረ በእመቤቴ ኧረ ብዬ እሺ ምን ላድርግ? እኔ ልሂድ በቃ እኔ።
አትሂድ፣ እኔን ጥለኸኝ አትሂድ ነው።
እሺ ምን ላድርግ? እሺ ውብዬ ተጨነኩብሽ።
ትተኸኝ አትሂድ።
ሌላ ሰው የለ። እሺ እሺ ሌላ ሰው የለ። እኔ ምን ላድርግ? እሺ ውብዬ እሺ ራይድ ልጥራ እኔ። እናት እናት
ቆይ።
እሺ ቀስ በይ በእናትሽ ቀስ በይ ቀስ በይ።
እሺ ቆይ ተረጋጋ። በእናትህ አንተ እያስጨነከኝ ነው። ወገቤን እሺ ወይኔ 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 ወገቤን።
እናት ቆይ እንዳትወርቂ በእናትሽ እንዳትወርቂ።
ወገቤን።
እሺ በቃ እኔ እንሂድ። ለምንድን ነው እኔን እሺ ምን የምከለክኝ? እኔ ስልክ እንትን ልበል ብዬ እሺ ምን ላድርግ?
አታጨናንቀኝ ነው። ቆይ።
እንዲህ እየተጨነቅሽው ብዬ እሺ ዶክተሩ ጋር ልደውል።
ቆይ።
እሺ ተቀመጪ ተቀመጪ እናት እናት ተቀመጪ እናት እናት።
እስቲ ቁጭ በይ አትበለኝ። ለምንድን ነው የማትሰማኝ?
እሺ እሺ በቃ እሺ እሺ ይቅርታ ተጨንቄ እኮ ነው ተጨንቄ እኮ ነው ብዬ እኔ መመኝ እናት ለእኔ ያርገው።
እያመመኝ ነው አልኩህ አይደል እንዴ?
እሺ ቆይ ለእኔ ያርገው ለእኔ ያርገው። ቆይ እናት እንዳትመጪ ለእኔ ያርገው እናት እኔን እሺ በቃ እኔን በቃ እኔ ልጨነቅልሽ እኔ ልጠበብልሽ እናት ለእኔ ያርገው ለእኔ ያርገው።
ወገቤን።
እኔ ራይድ ላምጣ በእናትሽ። እሺ እንዴት ነው? እሺ እሺ ቆይ እኔ ተደገፊብኝ። እሺ እኔ ተደገፊብኝ እናት።
እስቲ
እሺ ቀስ ብለሽ ተቀመጪ። ቀስ ብለሽ እሺ። እሺ ምን ላድርግ እናት እናት ምን ላድርግልሽ እናት ምን ላድርግልሽ? እሺ
ደህና ነኝ እኮ።
እሺ ምን ላድርግ?
ቁርጠቱ ብቻ ነው። ቆይ ደህና ነኝ።
እሺ መሄድ አለብን እኮ እኔ ልጥራ። እሺ ለምንድን ነው የምትከለክይኝ ብዬ ልጥራ በቃ እሺ። ትንቀሳቀሳለች። ቆይ ልደውል።
አሁን አትደውል ነው። ቆይ ትንሽ።
እኔ በላይ ተጨነቅኩብሽ እኮ። Hello hello፣ ዶክተር ሰላም ነው? እንዴት ነህ ዶክተር? አሁን ነበረ ቤት የገባሁት። ድንገት ጀርባዋ ላይ መቁረጥ አይነት ስሜት አለ።
የውሸት ምጥ ነው። የውሸት ምጥ ነው።
አዎ ጀርባዋ ላይ ነው እና ይቆርጣታል።
የውሸት ምጥ ነው።
እሺ ምን ላድርግላት ዶክተር? እሺ ወይ ትምጣ፣ ግን ጊዜዋ ገና ነው ብለህ ነበር እኮ ዶክተር። እሺ በቃ እሺ፣ እሺ አመጣታለሁ። እሺ ዶክተር። አይ ኧረ አሁን ነው አሁን ነው እኔ ስገባ ነው እንደዚህ የተሰማት። እሺ ይዣት እመጣለሁ። እሺ እሺ ዶክተር እሺ እሺ። ተነሽ ውዴ ተነሽ
እኔ አሁን አልሄድም። ቆይ
ተነሽ በእናትሽ ተነሽ በእናትሽ እኔ ተጨነቅኩብሽ እናት በእናትሽ።
ትክክለኛው ካልጀመረኝ አልሄድም።
እሺ በቃ እንሂድ እንሂድና እናሳየው ብዬ ተነሽ እሺ።
ትክክለኛው ይምጣ ያለበለዚያ አሁን አልሄድም።
ተነሽ እንዴ ይበቃሻል። በቃ እንዴ አንቺ ባልሽው ነው እንዴ እንዴ እኔ መሄድ አለብን። በቃ እኔ አታስጨንቂኝ ብዬ እንዴ እንዴ እየሆንሽ እንዴ ነው እንደዚህ የምታደርጊኝ እንዴ? ነይ ተነሽ ተነሽ እንሂድ በእናትሽ። እኔ አልፈልግም ውብዬ እንደዚህ አይነት ነገር። ተነሽ ተነሽ እንሂድ። ተነሺ፣ ዶክተር ቶሎ ይዘና ነው ያለኝ። ነይ ተነሺ። እንዴ ምን እየሆንሽ ነው? እንዴ ነይ ታች ራይድ እናገኛለን። ነይ ሸርቡን እሺ ላልበሰሽ በቃ ነይ ባባዬ ና አባዬ፣ እሷ ማታ ና ና እሷ ማታ ነይ ውዴ እንሂድ። ነይ እንሂድ። እሺ ተራመጂ። እንዴ ምንድን ነው? ምንድን ነው ያደረግሻለሽ? ለምን እንደምትስቂው? ሰው ተጨንቆ ለምን እንደምትስቂው? ለምን እንደምትስቂው?
እንዴ ተቆጣኝ እኮ።
እንዴ በእናትሽ እኔ ተጨነኩ ደከመኝ እኮ እኔ አላበኝ።
Prank እያደረኩ ነው። ይዘዘ
ኧረ በእናትሽ እዛ ይዘሽ ሂጂ prank ሽን።
ግን የእውነት እያመመኝ ነው ወገቤ።
ኧረ በእናትሽ እኔ በእናትሽ ትንሽ እረፍት እንኳን ሳላርፍ ምን እያደረግሽ ነው?
እንዴ አንተ እኔ ነኝ እያማትኩ ያለሁት ወይስ አንተ ነህ?
ምን እያደረግሽ ነው? ምን እኔ አመመኝ፣ ራሴን አመመኝ።
ምንድን ነው የምትጮህብኝ? እሺ እሺ ለምን ትጮህብኛለህ?
እግዚአብሔርን ራሴን አመመኝ።
እንዴ ጉድ እንዴ ይሆና አባቴ አባዬን prank አደረኩ።
እንዴ ከአቅሜ በላይ ሆንሻ።
አንተ ተኝተህ አባዬ
ምን ባደረግሽ ነው እንደዚህ የምታሰቃኝ?
ና እሺ እኔ ፍቅር ና ና እዚህ እኔ ጋር። አሁን እኮ ግዴታ ማለት ነው ተዘጋጅተህ ነው መቀመጥ ያለብህ ታውቃለህ።
አደከምሽኝ እኮ እንዴ ምን አደረግኩሽ? እንዴ በፈጣሪ።
እወዳለሁ የኔ እርብትብት።
ራሴን አመመኝ። አላበኝም።
አባዬ አባዬን prank አደረኩ።
ኧረ ተይ አትሸከሚኝ በእናትሽ ወድሽ።
አባቴ prank አደረኩት።
አባቴ ልጄ።
እሺ እሺ እሰጥሃለሁ።
ወተት። ገና እንደተነሳ ወተት ወተት።
እንዴ እዛ ጋር ሰላም ሰላም ውድ ቤተሰቦቻችን እያልን አይታለ። እሺ እሰጥሃለሁ። ምን ተሰማክ?
ኧረ እኔ ራሴን አላበኝም። አደካከመኝ።
አደካከመኝ።
በዛ ላይ ደግሞ ልቼ ነው የመጣሁት።
አይዞህ በቃ።
ተጫወትሽብኝ። ብቻ በሰላም እመቤቴ በሰላም ትገላግልሽ።
ውድ ቤተሰቦቻችን እንግዲህ ያው አስደንግጬዋለሁ፣ ግን በጣም ነው የሚያሳዝነው። የእውነት መሀል መሀል ላይ እያሳዘነኝ ነበር እና እሺ እሺ ማሪ እሰጥሃለሁ። እና እንዴ ተኝተን ነበር። ቆይ ለምን ተነሳክ? እሺ፣ አንዴ ቆይ ልስጠውና ልምጣ መዝጊያው ላይ።
እሺ፣ እኔ ብቻ ደክሜያለሁ።
እሺ ወይ ዝጋሽ አንተ፣ እኔ ልስጠው ወተቱን።
እሺ።
አውራቸው ምን እንደተሰማህ።
ቤተሰብ ከእናንተ ጋር ሆና ነው እንደዚህ ጉድ የሰራች።
ይኸው Record እዚህ
ኡፍ፣ በጣም ነው የደከመኝ የምር የምር። በቃ ደግሞ ማታ እያመማት ስለነበረ በጣም ነው የደነገጥኩት። እንዴ ወድቃ ነው እንዴ ብዬ ምናምን የተሰማኝና ከባድ ነው ብቻ እርግዝና በጣም ከባድ ነው። ያው ሴቶች ታውቁታላችሁ፣ ወንዶች ደግሞ በጣም እንጨነቃለን። እውነቴን ነው። ባሎች በተለይ በጣም ይጨነቃሉ። ምሽት አተኛኘት ምናምን በጀርባ ልተኙ ትችላላችሁ ምናምን ብቻ በጣም ከባድ ነው። በጣም ነው የደነገጥኩት። አሁን ራሱ አላበኝ በቃ ሰውነቴ ምናምን አልቻልኩም። ብቻ ሰርታልኛለች፣ family ሰርታልኛለች። እኔ 30,000 40,000 like ራሱ ሲያንሳት ነው እንደዚህ ጉድ ሰርታኝ ማለት ነው። እንደዚህ ተጫውታብኝ 10,000 30,000 like ሲያንሳት ነው እውነት። እና አግኝታኛለች። በማይመጣ ነው የመጣችው። ለማንኛውም ቤተሰብ ሰላም ሁኑልን። እንግዲህ ባባ መጥቶ ወተት ብሎ ይዟት ሄዷል። እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን። እንግዲህ አበረታቱን፣ ከጎናችን ሆኖ ከዚህ በኋላ እንግዲህ በቻልነው ቶሎ ቶሎ ለመምጣት እንሞክራለን።
በቀጣይ ቪዲዮ እንግዲህ ፈጣሪ ሀገራችን ሰላም ያርግልን። ደንግጫለሁ ብቻ ውይ ውይ፣ እኔ አልቻልኩም። እስማ ራሴን አመመኝ።
ልዝጋው፣ መዝጊያውን ሰረክ።
ቻው በያቸው።
ቤተሰቦች በሉቻው። ያው ባባዬን ይዣለሁ ወደ ላይ ከላሽ ብሎ ወተት ልሰጠው ነው እና ተሳክቶልኛል። ስለተሳካልኝ በጣም ደስ ብሎኛል። መልካም ቆይታ እንግዲህ ቀጣይ ተመልሼ እስከመጣ ድረስ ቻው።
ሰራሽልኝ። ቻው ቤተሰብ። ኦፍ።